ድርድሩ ኢትዮጵያን ወደ ቀደመ ሰላሟ ይመልሳት ይሆን? ጥቅምት 24 2013 መነሻው ትግራይ ክልል መቀሌ ከተማ በማድረግ በሰሜኑ በኩል የተከፈተው ጦርነት ድፍን 2 ዓመት ሊሞላው 8 ቀናት ብቻ ቀርተውታል። 2 ዓመት ሊሞላው ቀናት ብቻ የቀሩት ይኸው ጦርነት የአገም ጠቀም ያዝ ለቀቅ ሂደቱ ተራዝሞ ተቋጨ ከተባለ በኋላ ዳግም እያገረሸ ለሶስተኛ ጊዜ ያክል ሲቀሰቀስ ቆይቷል። ታዲያ ሁለት አንበሶች ሲፋለሙ ምስኪኑ ሳር ይጎዳል ሆነና ነገሩ። ምስኪኑ አርሶ አደር፣ ሕፃናትና እናቶች በዚሁ እብሪት በተሞላበት የሰሜኑ ጦርነት መገርሰስ የሌለበት ሰብአዊ መብታቸው ተገርስሷል። መጣስ የሌለበት ዲሞክራሲ መብታቸው ተጥሷል። እንዳው በደፈናው ከሞት እስከ ረሃብ ድረስ በጦርነቱ ምክንያት በደረሰባቸው መከራ ከድጥ ወደ ማጥ የሆነ ሕይወት እየገፉ ናቸው። ከቅርብ ዓመታት ወዲህ ስለ ሞትና መፈናቀል መዘገብ እየተደጋገመ ከመምጣቱ የተነሳ በመለመዱ ሰበር ዜና መሆኑ ቀርቷል። ከሞትና መፈናቀል ባሻገር የኢትዮጵያን ባህል በሚጥስ ዘግናኝና ሊወገዝ በሚገባው አሳፋሪ ድርጊት ሴቶች ብቻ ሳይሆኑ ወንዶችም ተገደው በመደፈራቸው የብዙዎች ስነ ልቦና ተሰብሯል። ይህም ሆኖ ከስብራታቸው የሚጠግናቸው የስነ ልቦናና የስነ አእምሮ ባለሙያ አለማግኘታቸው ሌላኛው መንግስት የረሳው አንገብጋቢ ጉዳይ ነው። በአንድም ይሁን በሌላ ምክንያት የሚደርስባቸው የስነ ልቦና ጉዳት እየተባባሰ ባለች ኢትዮጵያዊ አገልግሎት የሚሰጡ የስነ ልቦና ባለሙያዎች ለግማሽ ሚሊዮን ሕዝብ አንድ ብቻ ስለመሆኑ መረጃዎች ይጠቁማሉ። ታዲያ በጦርነቱ ሞትና የስነ ልቦና ጉዳት ብቻ ሳይሆን መሰረተ ልማቶች፣ ማህበራዊ ተቋሞች እንዲሁም የክልል ከተሞች በ10 ዓመት ድካም እንኳን ሊያገግሙ በማይችሉበት ሁኔታ አንኮታኩቷቸው ወጥቷል። በጥቅሉ በደረቅ አበሳ እርጥብ ያቃጥላል እንዲሉ አርሰው ከማምረት ውጭ ስለ ጦርነት አንዳች ነገር የማያውቁ በተለይ የትግራይ፣ የአማራና የአፋር ክልል ሰላማዊ ሰዎች ዘርፈ ብዙ አስከፊ መከራዎችን ለመቋደስ ተገደዋል። ታዲያ ይህንን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ዘርፈ ብዙ ውጣ ውረዶችን ያስከተለው ጦርነት በድርድር ለመፍታት አዘጭ እንዘጭ የተባለበትም ጊዜ ትንሽ አይደለም። በኢትዮጵያ መንግስትና በህወሓት ቡድን መካከል የተከሰተው ጦርነት በሰላማዊ መንገድም ለመቋጨት ያስችል ዘንድ በ2014 ድርድር ለማድረግ ኮሚቴ እስከ ማቋቋም ጥግ ተደርሶም ነበር። ይሁን እንጂ ከወሬ የዘለለ ቁም ነገር ባለመኖሩ የጦርነቱ በድርድር የመፈታት ዕድል ቅዠት ሆኖ ቀርቷል። ከዚህም ቀደም ታቅዶ የነበረው ድርድር መና የቀረው ህወሓት ስምምነቱን በማፍረሱ ነው። በ2013 የክረምት ወቅት መግባቱን ተከትሎ መንግስት ለአርሶ አደሩ የእርሻ ጊዜ ፋታ ለመስጠት ያወጀውን የተኩስ አቁም ስምምነት ጥሶ በአማራና በአፋር ክልል በሰውና በንብረት ላይ የከፋ ጥቃት በማድረስ ልምድ ያለው ህወሓት በ2014 ይደረጋል ተብሎ የነበረውንም የድርድርም ጊዜ ለጦርነት ዝግጅት ተጠቅሞ ይቋጫል በተባለለት ማግስት ለሶስተኛ ጊዜ ጦርነት ከፍቶም ተሰነባብቷል። ታጣቂ ቡድኑ የድርድር ስምምነቱን የጣሰው ሐምሌ 17 2014 ሲሆን ከቆይታ በኋላ በራያ ቆቦ ግራና ቀኝ ከነሐሴ 18 2014 ጦርነት ከፍቶ ከአንድ ወር ለሚበልጥም ጊዜ የተለመደ እብሪቱን ሲያካሂድ ቆይቶ ከመስከረም 22 2015 ጀምሮ አካባቢውን ለቆ ለመውጣት ተገዷል። ጥምር ኃይል ጥቃቱን መሰንዘር መቀጠሉን ተከትሎ የራያ ቆቦ ግራና ቀኝ ብቻ ሳይሆን አላማጣ፣ ኮረም እንዲሁም ሰሞኑን መቀሌን ጨምሮ ሌሎች የትግራይ አካባቢዎች ነፃ ስለመውጣታቸው የመንግስት ኮሚኒኬሽን አሳውቋል። ይህ በእንዲህ እያለ በኢትዮጵያ መንግስትና በህወሓት መካከል ጦርነቱን በሰላም ለመፍታት ያስችላል የሚል ተስፋ የተጣለበት ድርድር ለሁለተኛ ጊዜ ጥቅምት 14 ቀን እንደሚጀመር ሲነገር ቆይቶ ነበር። የሰላም ንግግሩም ከአንድ ቀን መዘግየት በኋላ መስከረም 15 2015 በደቡብ አፍሪካ መጀመሩን የደቡብ አፍሪካ ፕሬዚዳንት ቃል አቀባይ ቪንሴንት ማንጉዌኒያ መግለጻቸው ይታወሳል። ታዲያ ለሁለተኛ ጊዜ በደቡብ አፍሪካ እየተካሄደ ያለው ልብ አንጠልጣይ ድርድር በበርካቶች ዘንድ ኢትዮጵያን ወደ ቀደመ ሰላሟ ይመልሳት ይሆን የሚል ተስፋና ስጋት የተቀላቀለበት ጥያቄም ፈጥሯል። ድርድሩ ኢትዮጵያ ለዓመታት በጦርነት የተነጠቀችውን ሰላም በምልሰት ያጎናጽፋታልም ከሚለው መልካም ምኞት ጀርባ ተቃራኒ ድርጊት ቢመጣስ ብሎም ለመስጋት የሚዳርጉ በርካታ ክፍተቶች ሳይኖሩ እንዳልቀሩ ምሁራንን ጨምሮ በተለይም በጦርነት ቀጠና ውስጥ የነበሩና ያሉ ህዝቦች አስተያየት እየሰጡ ነው። ድርድሩን ማድረጉን እሰየው የሚያሰኝ ቢሆንም ከድርድሩ በፊት በጦርነት ግፍ የደረሰባቸውን የትግራይን፣ አማራና አፋርን ህዝቦችን ታች ድረስ ወርዶ በባህላዊ የእርቅ ስርዓት ማስማማት ቀዳሚ ተግባር መሆን እንደነበረበት የሚናገሩ አሉ። በተጨማሪም ድርድሩ ከኢትዮጵያ ውጭ መደረጉ የህወሓት አመራሮች በዛው ደብዛቸው እንዲጠፋ በር ከፋች ይሆናልም የሚል ስጋትም ተፈጥሯል። በጉዳዩ ዙሪያ ምን አስተያየት እንዳላቸው የጠየቅናቸው የራያ አላማጣ፣ ራያ ቆቦና የወልቃይት ጠገዴና ጠለምትም ነዋሪዎች ከራሱ ክልል አልፎ የሌላውን መሬት የሚመኝ አሸባሪ ቡድን ጋር ከመደራደር በፊት ትጥቅ ማስፈታት ይቀድማል የሚል አስተያየት ነው የሰጡት። የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት በበኩላቸው የህወሓት አካሄድ ለድርድር አመቺ እንዳልሆነ፣ ቡድኑ ትጥቁን ካልፈታ ድርድሩን መቀበል እንደማይችሉም ከአዲስ ዘይቤ ጋዜጣ ጋር ባደረጉት ቆይታ መግለጻቸው ተዘግቧል። የቆቦና አላማጣ ከተማ ነዋሪዎች በበኩላቸው ይህ ድርድር ምናልባትም የሚያመጣው ለውጥ ህወሓት ለአራተኛ ጊዜ እንዲዘጋጅ ጊዜና ቦታ መስጠት ነው፣ ጦርነቱ በድርድር መቋጨት የሚችለው መጀመሪያ ትጥቅ ሲፈታ ነው ብለዋል። የኢትዮጵያ መከላከያ ሰራዊት ሰሞኑን በሰጠው መግለጫም ሁሉም የህወሓት ታጣቂዎች እጅ እንዳልሰጡ ነው መረዳት የተቻለው።
ህወሓት ጋር ድርድር ማድረግ ማለት ከአማራ ክልል የሚፈለጉትን ቦታዎች ለመስጠት እንደ መስማማት ነው የሚሉ አስተያየት ሰጪዎችም አሉ። የፋኖ ታጣቂዎች በበኩላቸው ከአማራ ክልል አንድ ካሬ መሬት ተቆርሶ ለህወሓት ከተሰጠ ግን ትግላችን ከዚህ ይብሳል እንጂ ከዚህ አይቋጭም ሲሉም አቋማቸውን ገልጸዋል። የወልቃይት ሚሊሻዎችን በጅምላ መቃብር እስከ መውረድ ድረስ ሕይወታቸው የተገበረበት የወልቃይት ጠገዴና አካባቢውን መሬት መቼም ቢሆን ለህወሓት ሊሰጥ እንደማይችል የኢትዮጵያ መንግስትም ሆነ ህወሓት ብሎም አደራዳሪዎችም ጠንቅቀው ማወቅ አለባቸው ባይ ናቸው። በአማራ ክልልም የሚገኙ የትግራይ ነዋሪዎች በበኩላቸው ህወሓት ለነዋሪዎቹ አዛኝ በመምሰል ለከፋ ስቃይ የዳረገ ቡድን መሆኑንም ትጥቅ መፍታትም አለበትም ባይ ናቸው። ለትግራይ ህዝብ ተቆርቋሪ ነኝ ባዩ ህወሓት ለህዝቡ የተባለውን ከ3000 ኩንታል እህል በአላማጣ ከተማ አከማችቶ መገኘቱን የኢትዮጵያ ፕሬስ ድርጅት ዘግቧል። በተያያዘም ኦነግ ሸኔ በወለጋ የሚያደርሰው ጥቃት መፍትሄ መሰጠት አለበት የሚል አስተያየትም ተነስቷል። ህዝቡ ካለቀ በኋላ ድርድር ጥቅሙ ምንድን ነው? አሁን በወለጋ የሚደረገው ጭፍጨፋን በድርድር ይፈታል ይባል ይሆናል። መቼም ይሄ መንግስት ሀፍረቱን ሽጧል የሚልም ትችትም ተሰንዝሯል። እውነትም መንግስት ህዝብ ሲያልቅ ዝም ብሎ የሰነበተውን የኦነግ ሸኔ ጭፍጨፋንስ በምን ይቋጨው ይሆን? የሁሉም ጥያቄ ነው። የብዙዎች ህይወት እንዲረግፍ ምክንያት ሆኖ የኖረ የኦነግ ሸኔ አዛዥ ጃል ጎልቻንም መንግስት ከዚህ በፊት በሰላም ተቀብሎታል ያሉት አንድ የወለጋ ነዋሪ በሺዎች የሚቆጠሩ ንጹሐንን ደም በማፍሰስ ወለጋን በደም ያጠበው ሸኔ ጋርም ድርድር ይደረግ እንዳይባልም እሰጋለሁ ብለዋል። በመሆኑም ኢትዮጵያ መንግስትና ከህወሓትም መካከል በዚህ ሳምንት የተጀመረው ድርድር እውነት ኢትዮጵያን የቀደመ ሰላም ይመልስ ይሆን ወይስ የከፋ ችግር ያመጣ ይሆን የሚል ጥያቄንም ፈጥሯል።